በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው road show በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden visa የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ ሁለት ያክል መረጃዎችን በዚህ ሰዓት የመረጃ ጊዜ አስደምጣችኋለሁ። የመጀመሪያው ወደ አሜሪካ ሲወስደን በአሜሪካ በካሊፎርኒያ ግዛት በሎስ አንጀለስ ከተማ የተቀሰቀሰው እሳት አሁንም ተባብሷል። እሳቱን ለመቆጣጠር ከፍተኛ ጥረት እየተደረገ ተጨማሪ እሳትም እንዲሁ በሌላ ቦታ በሌላ አቅጣጫ ተነስቶ አሁንም እርሱን ለማጥፋት ርብርብ ላይ ባሉበት ሰዓት በአሜሪካ በሌላኛው አቅጣጫ በፍሎሪዳና ተያያዥ ባሉ ግዛቶች ደግሞ እስካሁን ድረስ በክፍለ ዘመኑ ታይቶ አይታወቅም የተባለ ከባድ ቅዝቃዜና ከባድ በረዶ መውረዱ ተነግሯል። በረዶንም ተከትሎ እስካሁን የ9 ሰዎች ሕይወት ማለፉም ነው የተነገረው። በወዲያኛ ክፍሏ ከፍተኛ ቅዝቃዜ፣ በወዲኛው ደግሞ ከፍተኛ እሳት የወጠራት አሜሪካ በከፍተኛ ውጥረት ውስጥ እንደምትገኝ እየተነገረ ነው። ይህንን ተከትሎ ታዲያ ትራምፕ ምላሻቸው ፈጽሞ ያልተጠበቀም አሳዛኝም ነው ብለውታል። በተለይም ደግሞ አደጋውን ለመቆጣጠር ርብርብ ላይ ያሉ ሰዎችና በጉዳዩ ዙሪያ አስተያየት የሚሰጡ ግለሰቦች ጉዳዩን አስመልክቶ የማስደምጣችሁ ተጨማሪ መረጃ ይኖራል። በሌላ በኩል በትግራይ ክልል ያለው መከፋፈል ወደ ከፍተኛ ደረጃ ደርሷል። በትናንትናው ዕለት እንደምታስታውሱት እስከዛሬ ድረስ ከጉዳዩ ገለልተኛ ነን፣ የፖለቲካ አመራሮቹ እርስ በርስ ችግራቸውን ይፍቱ ሲሉ የነበሩት በትግራይ ክልል የሚገኙ የጦር አመራሮች አሁን ግን በግልጽ ለዶክተር ደብረጽዮን ገብረ ሚካኤል እንደሚወግኑ በትናንትናው ዕለት አስታውቀዋል። አቶ ጌታቸው ረዳም ከስልጣን እንዲወርዱ ጠይቀዋል። ይህንን ተከትሎ ደግሞ ማምሻውን አቶ ጌታቸው ረዳ አስቸኳይ መግለጫ አውጥተዋል። መፈንቅለ መንግስት ታውጆብናል ሲሉ ተናግረዋል። ይህንን ተከትሎ እንግዲህ በትግራይ ክልል ያለውን ይህንን የመግለጫ ውጥረት በተመለከተ የማስደምጣችሁ ጉዳይ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሀገረ አሜሪካም በካሊፎርኒያ ግዛት በሎስ አንጀለስ ከተማ የተነሳውን እሳት መቆጣጠር ሳይቻልና ሙሉ በሙሉ ማጥፋት ሳይቻል በሌላ አቅጣጫ ተጨማሪ የሰደድ እሳት መነሳቱና በ10 ሺዎች የሚቆጠሩ ሰዎች መፈናቀላቸውንና ሌሎች በ10 ሺህ የሚቆጠሩ ሰዎችም በቀጣይ ቀናት እንዲነሱ ትዕዛዝ እንደደረሳቸው መሰማቱን ተከትሎ መረጃው እያነጋገረ ባለበት በአሁኑ ሰዓት ደግሞ በተቃራኒው በፍሎሪዳ የገልፍ የባህር ዳርቻ በኩል በክፍለ ዘመኑ እስካሁን ታይቶ የማይታወቅ ነው የተባለ ከፍተኛ ቅዝቃዜ መፈጠሩንና በአካባቢውም ከፍተኛ በረዶ እንደሚኖር ከተሰጠው ማስጠንቀቂያ በኋላ በዘነበው ከፍተኛ በረዶ እስካሁን 9 ሰዎች ሕይወታቸው ማለፉን ጠቅሶ መገናኛ ብዙሃን እንደዘገቡት አሜሪካ በምዕራብ በኩል በከፍተኛ እሳት፣ በደቡብ በኩል ደግሞ እጅግ ከባድ በሆነ ቅዝቃዜ ተይዛ በከፍተኛ ሁኔታ እየተፈተነች መሆኑን አስታውቋል። በተለያዩ አቅጣጫዎች ከተቀሰቀሱትና ከ27 በላይ ለሆኑ ሰዎች ሕይወት ማለፍ እንዲሁም በመቶ ሺዎች ለሚቆጠሩ ዜጎችም ከመኖሪያ ቀያቸው መፈናቀል ብሎም በበርካታ ቢሊዮን ዶላሮች የሚቆጠር ንብረት መውደም ምክንያት የሆነውና በደረቅ ንፋስ በከፍተኛ ስርጭት ለቀናት የዘለቁት የሎስ አንጀለስ እሳቶች በሺዎች የሚቆጠሩ አሜሪካውያንን የእሳት አደጋ ሰራተኞችን እንዲሁም ለድጋፍ ከሜክሲኮ የተላኩ ባለሙያዎችም ሳይቀር በቁጥጥር ስር እንዲውል ለማድረግ በርካታ ቀናትን መፍጀቱ የታወቀ ሲሆን አብዛኛውን የእሳቱን ክፍል ተቆጣጥረው ያጠፉ ቢሆንም ነገር ግን አሁን ላይ በከፍተኛ ፍጥነት የሚጓዝና ደረቃማ ቦታ ላይ ሌላ አስቸጋሪ የሚባል ሰደድ እሳት መነሳቱም ተመልክቷል። አሁን ላይ ካሊፎርኒያ የትኩረት አቅጣጫዋን አዲስ ወደ ተቀሰቀሰው ሌላኛው እሳት ያደረገች ሲሆን ተጨማሪ ሌላም እሳት እንዳይነሳ በሚል በካሊፎርኒያ የሚገኙ ጫካዎች ሁሉ በሄሊኮፕተር አሰሳና ጥበቃ እየተደረገላቸው እንደሚገኝ ተነግሯል። በተለይም በሳንዲያጎ፣ ሳን ፍራንሲስኮና እንደ ሳክራሜንቶ ባሉ አካባቢዎችም ከፍተኛ የሆነ ቁጥጥር እየተደረገ እንደሚገኝ ካሊፎርኒያ አስታውቃለች። ይሁንና በሰሜናዊው የአሜሪካ ክፍል በኩል ደግሞ ከዚህ በተቃራኒው ከፍተኛ ቅዝቃዜ መኖሩንና የክፍለ ዘመኑ ከባድ የተባለለት በረዶም በአካባቢው እየዘነበ እንደሚገኝ የጠቆመው ዘገባው በረዶን ተከትሎ መንገዶች መዘጋጋታቸውና ትምህርት ቤቶችና ተቋማትም እንዲዘጉ ተደርገው ለነዋሪዎች ማስጠንቀቂያ የተሰጠ ቢሆንም እስካሁን ድረስ የ9 ሰዎች ሕይወት ማለፉን ጠቅሶ የፍሎሪዳ ነዋሪዎች መሰል ከፍተኛ በረዶ አስተናግደው የማያውቁ ከመሆኑ ጋር ተያይዞ ክስተቱ ብዙዎችን ያስደነገጠ መሆኑን የገለጸ ሲሆን ለዚህም ያልተለመዱና በሁለት ጽንፍ ያሉ አደጋዎች መነሻ ምክንያት የአየር ንብረት ለውጥ መሆኑ የሚታወቅ ቢሆንም ሀገሪቱን ለማስተዳደር 47ኛው ፕሬዝደንት በመሆን ከቀናት በፊት ወደ ስልጣን የመጡት ፕሬዝደንት ዶናልድ ትራምፕ ግን የአየር ንብረት ለውጥን በቸልታ መመልከታቸውንና የአየር ንብረት ለውጥን ትኩረት እንዲሰጡት ቢጠየቁም ይህቺ አጀንዳ ማስቀየሻችሁ ናት በማለት በቸልታ ምላሽ እንደሰጡም መገናኛ ብዙሃን ዘግበዋል። ወደ ስልጣን ሲመለሱ ሊያደርጓቸው ቃል ከገቧቸው ጉዳዮች መካከል አንዱ አሜሪካን በፓሪስ ከተፈረመው የአየር ንብረት ስምምነት ለማስወጣት መሆኑን የጠቆመው ዘገባው ይህም ትራምፕ ዓለማችንን አሳሳቢ ሁኔታ ውስጥ እየከተተ ስላለው የአየር ንብረት ለውጥ የሚሰጡትን አናሳ ትኩረት አመላካች መሆኑን የጠቆመው ዘገባው ይህ ውሳኔያቸውም አሜሪካ የፓሪሱን ስምምነት ካልተቀበሉት ኢራን፣ የመንና ሊቢያ ተርታ እንድትሰለፍ እንደሚያደርጋት ጠቅሶ ከዚህ ቀደም የባይደን አስተዳደር ያወጣቸውን አካባቢያዊ ሕጎችም ሙሉ በሙሉ መሻራቸውን በመጠቆም በአሜሪካ በርካታ አካባቢዎች ለረዥም ጊዜ የሚቆየውን አዲስ የመጣውን ከባድ ቅዝቃዜ፣ የአየር ንብረት ለውጥና የዓለም ሙቀት መጨመር ሰዎች የፈጠሩት ሐሰተኛ ጉዳይ መሆኑን አመላካች ነው ሲሉ የዓለም ሙቀት መጨመር በዚህ ወቅት ከሚያሳስቧቸውና ከሚሰሩባቸው ጉዳዮች መካከል አንዱ አለመሆኑን ዶናልድ ትራምፕ በተግባር ማሳየታቸውና በቃልም ይህንን ማረጋገጣቸው ተነግሯል። በዚህም ልዕለ ኃያል በሆነችው ሀገር አሜሪካ በአንድ አቅጣጫ እጅግ ከባድ ፈታኝና አውዳሚ በሆነ እሳት እየተለበለበች እጅግ በርካቶችም ከመኖሪያ ቀያቸው የተፈናቀሉ ሲሆን በሌላ አቅጣጫ ደግሞ የሰዎችን ሕይወት እስከ መንጠቅ በደረሰ ከባድ የቅዝቃዜ ቆፈንና በረዶ ተውጣለች። ለወትሮም ቅዝቃዜው ይንጣቸው በነበሩና ክረምቱ በጥቂቱም ቢሆን ይሰማቸው የነበሩ የዋሽንግተን፣ ሜሪላንድ፣ ቨርጂኒያን ጨምሮ የምስራቃዊው የአሜሪካ ክፍሎችም አሁን ላይ በረዥም ጊዜ ውስጥ ያልታየ ከፍተኛ የሆነ ብርድ እየመታቸው እንደሚገኝና በከፍተኛ ቆፈን ውስጥ እንደሚገኙ ግዛቶቹ ገልጸዋል። በሌላ ዜና በትግራይ ክልል ያለው መከፋፈል ወደ ከፍተኛ ደረጃ ደርሷል። በትናንትናው ዘገባ ወደ እናንተ እንዳደረስኩት በትግራይ ክልል የሚገኙ የጦር አመራሮች እርስ በርስ መከፋፈላቸው የታየበት ግልጽ መግለጫ ማውጣታቸው ይታወቃል። ከዚህ ቀደም የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ለሁለት የፖለቲካ አመራሩ መከፈሉንና በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ የሚመራው የህወሓት ቡድን እርስ በርሱ ሲካሰስ መቆየቱ ይታወቃል። የጦር አመራሮቹም ከፖለቲካ አመራሮቹ መከፋፈል ገለልተኛ ነን በማለት የቆዩ ቢሆንም በትናንትናው ዕለት ግን ገሚስ በላይ የሚሆኑት የህወሓት የጦር አመራሮች በመሰብሰብ ከዶክተር ደብረጽዮን ገብረ ሚካኤል ጎን መቆማቸውንና የዶክተር ደብረጽዮን ገብረ ሚካኤልን ወገን እንደሚደግፉ ባወጡት ግልጽ መግለጫ ገልጠዋል። በዚህም በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር እንዲቀየርና በአዳዲስ ሰዎች እንዲተካ እንደሚፈልጉ የጦር አመራሮቹ መናገራቸውን ባወጡት የጋራ መግለጫ ላይ ተናግረዋል። የወጣውን መግለጫ ተከትሎ ታዲያም በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ማምሻውን ባወጣው መግለጫ እንዳለው ከሆነ በጦር አመራሮቹ የወጣው መግለጫ ግልጽ የሆነ መፈንቅለ መንግስት ያወጀና የፕሪቶሪያውን ውል ለአደጋ የሚጋልጥ ነው ብሎታል። ህጋዊ ያልሆነ ቡድንን ደግፎ ጊዜያዊ አስተዳደሩ ለማፍረስ ስርዓት አልበኝነትን ለማስፈንና ሰራዊቱን ለመበተን መንቀሳቀስ ተቀባይነት የሌለው ነው በማለት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ አስታውቀዋል። ጊዜያዊ አስተዳደሩ ትናንትና ማምሻውን በሰጠው መግለጫ የወጣው የጦር አመራሮቹ መግለጫ ፈጽሞ ዓላማውን የሳተና የማይጠበቅ ነው ብሎታል።
ጊዜያዊ አስተዳደሩ በሰራዊት ከፍተኛ አዛዦች ስም የወጣውን መግለጫ እንደማያውቀው፣ በማንኛውም መመዘኛም ተቀባይነት የሌለው ያልተለመደ ተግባር ነው ሲል ተችቶታል። የጊዜያዊ አስተዳደሩ ካቢኔ ያልተለመደ ተግባር ሲል የገለጸውን ውሳኔ አስመልክቶ ለመወያየት አስቸኳይ ስብሰባ መጥራቱንና ሁኔታውን መርምሮም ዝርዝር ማብራሪያ እንደሚሰጥም አስታውቋል። በከፍተኛ የሰራዊት አዛዦች ስም ወጣ የተባለውን መግለጫ ግልጽ የሆነ መፈንቅለ መንግስትን ያወጀና የፕሪቶሪያውን ውል ለአደጋ የሚያጋልጥ ነውም ብሎታል። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደሩ የምሽቱ መግለጫ ኃላፊነት የጎደለውን ውሳኔ ወደ ታች ለማውረድ ጥድፊያ የተሞላበት እንቅስቃሴ በማድረግ ላይ መሆኑን ደርሼበታለሁ ያለው የትግራይ ክልል ጊዜያዊ አስተዳደር የሚያስከትለው አደጋ እጅግ ከፍተኛ መሆኑን በመረዳት ተግባሩን በአስቸኳይ ሊቆም ይገባል ሲልም አስጠንቅቋል። መላው የትግራይ ክልል የጸጥታ አካላትም ህገወጥ ውሳኔው የህዝቡን ችግር የሚያባብስ የጦርነት አዋጅና ስርዓት አልበኝነትን የሚያስከትል መሆኑን በመገንዘብ በጽናት እንድትቃወሙት፣ ትዕዛዙን ተግባራዊ እንዳታደርጉ አስታውቃለሁ ሲልም የትግራይ ክልል ጊዜያዊ አስተዳደር በትግራይ ክልል ላሉ የጸጥታ ኃይሎች ግልጽ ማሳሰቢያም አስቀምጧል። በትግራይ ክልል ያሉ የጸጥታ ኃይሎች ከፍተኛ ወታደራዊ መኮንኖችም ሰጥተውታል በተባለው የትናንትናው መግለጫ የተዳከመ በማለት በጠሩት በአቶ ጌታቸው ረዳ በሚመራው የትግራይ ክልል ጊዜያዊ አስተዳደር በአስቸኳይ ተነስቶ በሌላ እንዲዋቀርና በሌላ እንዲተካም ጥያቄ አቅርበው ነበር። የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ አሳልፈናል በማለት የትግራይ ክልል ወታደራዊ ኃይሎች ባወጡት በዚህ መግለጫ ላይ ገልጸዋል። በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ክልል ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም፣ የሌሎች መጠቀሚያም ሆኗል የሚል ክስም በአቶ ጌታቸው ረዳና በሌሎችም የትግራይ ክልል ጊዜያዊ አስተዳደር አባላት ላይ ክስ አቅርበዋል። በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጪ የሕዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆኗልም በማለት ይገልጻሉ። በሕዝብ ጥቅም ላይ ስለደረሰው ጉዳትም ሆነ የውጭ ኃይል ያሉት አካል ማንነትን ግን በግልጽ ከመናገር ተቆጥበዋል። የወታደራዊ አመራሮቹም በሰጡት መግለጫ ላይ በስፋት ስለ ጊዜያዊ አስተዳደሩ ድክመት ሲናገሩ የነበረ ሲሆን የስልጣን ዘመኑን ለማራዘም እየሞከረ ነው በሚል ሲያጣጥሉትም ተደምጠዋል። ይህንን አስመልክቶም ጉዳዩ በተለይም ደግሞ ሁለቱንም አካላት ወደ እርስ በርስ ጦርነት ሊያስገባቸው ይችላል በሚል በርካቶች ስጋታቸውን የገለጹ ሲሆን በጉዳዩ ዙሪያ የፌዴራል መንግስቱ እስካሁን አስተያየት ከመስጠት ተቆጥቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።